አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመጠኔ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ያላህ ጥበቃ አይለያችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት የአደም አለይሂ ሰላምን የህይወት ታሪክ ነው። አላህ ሱብሓነሁ ወተዓላ አደም አለይሂ ሰላምን ለመፍጠር በፈለገ ጊዜ ጅብሪልም ወደ መሬት ወርዶ አፈር ዘግኖ እንዲያመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬት አፈር ሊዘግን ሲል መሬት እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካ ትቶ ተመለሰ። አላህ ዘንድም መጣና ጌታዬ ምድር ባንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዛም አላህ ሚካኤልን ላከው። ሚካኤልም ትዕዛዙን ሊፈጽም ወደ ምድር ሲወርድ መሬት እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካ ትቶ ተመለሰ። አላህም ዘንድ መጣና ጌታዬ ምድር ባንተ እጠበቃለሁ ስትለኝ ተመለስኩ አለው። በመጨረሻም አላህ እስራኤልን ላከው። እስራኤልም ተልእኮውን ሊፈጽም ምድር ላይ ወረደና አፈር ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችው። እስራኤልም እኔ ራሴ የአላህ ትእዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዘጋገን ጀመረ። ከጥቁሩም ከነጩም ከቀዩም ዘገነ። ለዚያም ነው የሰው ልጆች መልክ የተለያየው። ከዚያም እስራኤል አፈሩን ይዞ አላህ ዘንድ ሲቀርብ አላህም አፈሩን አንተ እንዳመጣህ ሁላ ነፍሳቸውንም እንድታወጣ አንተን ወክዬሃለሁ አለው። ከዚያም ከምድር የመጣው አፈር ረጥቦ ጭቃ በሆነ ጊዜ አላህ ለመላእክቶቹ እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ብሎ መልእክት አስተላለፈላቸው። ከዚያም አላህ እብሊስ እንዳይኩራራ አደምን በእጁ ፈጠረው። ከዚያም ለ40 ዓመት ያህል ጭቃው ቅርጽ ብቻ ሆኖ ከረመ። መላእክትም በዚያ በኩል ሲያልፉ አደምን ሲያዩት በጣም ይፈሩ ነበር፣ ነፍስም አልገባለትም ነበር። ከሁሉም በላይ የሚፈራው ኢብሊስ ሁሌ ከአደም ጭቃ አጠገብ ሲያልፍ በእግሩ መታ አድርጎ ነበር የሚያልፈው። ያን ጊዜ ሸክላ ሲመታ የሚወጣው ድምፅ ይሰማ ነበር። ከዚያም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የፈጠርከው እያለ በአፉ እየገባ በመቀመጫው ይወጣ ነበር። ለመላእክትም እኔ በዚህ ላይ ከተሾምኩ አጠፋዋለሁ፣ እሱም እኔ ላይ ከተሾመ አምፀዋለሁ በማለት ይዝት ጀመር። አላህም በአደም ገላ ነፍስ መንፋት በፈለገ ጊዜ መላእክትን ልክ ሩሁን ነፍሱን እንደነፋሁለት ሰጋጆች ሆናችሁ አጎብድዱ ብሎ አዘዛቸው። መላእክትም ዝግጁ ሆነው መጠባበቅ በጀመሩ ጊዜ አላህ ከአደም ሩህን ነፍሱን መንፋት ሲጀምር ገና ነፍሱ በአደም ጭንቅላት በኩል ስትገባ አደምን አስነጠሰው። መላእክትም አልሐምዱሊላህ በል አሉት። አደምም አልሐምዱሊላህ ሲል አላህ ደግሞ ጌታህ ይማርህ ብሎ መለሰለት። ከዚያም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍሬዎችን ተመለከተ። አንገቱ ላይ ስትደርስ ደግሞ ፍራፍሬዎችን መብላት አሰኘውና ገና ነፍሱ እግሩ ላይ ሳትደርስ ሄዶ ለመብላት ተጣደፈ። ነፍሱ መላ ሰውነቱ ላይ ስትሰራጭ ከመላእክት ሁሉ ቀድሞ ሱጁድ ያደረገለት እስራፊል ነበር። ከዚያም አላህ ለአደም ሂድ እነዛን ሰላም በላቸውና ምን ብለው እንደሚመልሱልህ አድምጥ ብሎ ላከው። ሂዶ ሰላም ሲላቸው መላእክትም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ብለው መለሱለት። አላህም ለአደም አደም ሆይ ካሁን በኋላ ይህ የአንተና የዝርዮቼ ሰላምታ ሆኖ ይዝልቃል አለው። አደምም ጌታዬ ዝርዮቼ እነማን ናቸው ብሎ ጠየቀው። አላህም ከሁለቱ እጆቼ ምርጥ አለው። አደምም ቀኝህን መርጫለሁ፣ ሁለቱም እጆችህ ቀኝ ናቸው ብሎ ሲል አላህም እጁን ሲከፍትለት አደም እስከ ቂያማ ድረስ ያሉ ልጆች ሁሉ ተመለከተ። በዚያም መሃል አንድ ብርሃናማ ሰው ተመለከተና ያ አላህ ይህ ማን ነው ሲል ጠየቀው። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጄ እድሜው ስንት ነው ያደረክለት ብሎ ሲጠይቅ አላህም 60 ነው አለው። አደምም ጌታዬ ከእኔ እድሜ 40 ቀንስና ለሱ ጨምረህ 100 ሙላለት አለው። ለአደም የተመደበለት እድሜ 1000 ነበር። አላህም እሺ ብሎ ሞላለትና መስካሪ መላእክቶችንም አደረገ። ከዚያም አላህ ዳግም ለአደም ልጆቹን ሁሉ ሲያሳየው አንዱ ጤነኛ ነው፣ አንዱ እግር የለውም፣ አንዱ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። ይህም ሁሉ ሲመለከት ምን ነው ጌታዬ ሁሉ እኩል ብትፈጥር ምን አለበት ሲለው፣ አላህም አንተ አደም ሆይ እኔ እንድመሰገን እፈልጋለሁ ብሎ መለሰለት። ከዚያም አላህ የአደምን ጀርባውን አንድ ጊዜ አብሶ የሰው ልጆች ሁሉ አወጣ። ከዚያም ሰበሰባቸውና ጌታቸው አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን አሉ። ከዚያም አላህም እኔ 7 ሰማያትና 7 ምድርን መላእክቶችንም አባታችሁ አደምንም እናንተ ላይ ምስክር አድርጌያለሁ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ አሁንም እወቁ አላቸው። ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም። በእኔ ምንም አካል እንዳታጋሩ። እኔ ወደ እናንተ መልእክተኞቼን፣ ነቢያቶቼን፣ ቃል ኪዳኔንና ዛቻዬን የሚነግራችሁ ሲሆን እልክላችኋለሁ፣ መጽሐፎቼንም አወርድላችኋለሁ አላቸው። የአደም ዝርያዎችም ካንተ ሌላ ጌታ እንደሌለ እንመሰክራለን፣ ካንተ ሌላ አምላክ እንደሌለም እንመሰክራለን ብለው ቃል ኪዳን ገቡ። አሁን ወደ ኢብሊስ ልመልሳችሁ። ቅድም ከመላእክት ሁሉ ቀድሞ ለአደም ስጁድ ያደረገው እስራፊል ነበር ብለናል። እስራፊልን ተከትሎ አሁን መላእክት ስጁድ አድርገው ነበር። ገና ኢብሊስ ሁሉንም ስጁድ ሲወርዱ እሱ በኩራት ቆመ። አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራህን? ወይስ ፊትኑ ከትዕቢተኞቹ ነበርክ ብሎ ኮነነው። ኢብሊስም እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለ። አላህም ከጀነት ውጣ፣ አንተ ተባረርክ ነህና እርግማኔንም እስከ ፍርዱ ቀን ድረስ ባንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቅሱበት የቂያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎ እስከ ቂያማ ድረስ ኢብሊስን ሊያቆየው ቃል ገባለት። ከዚያም ኢብሊስ ጌታዬ በአሸናፊነት ይሁንብኝ፣ የአደምን ልጆች ከእነርሱ ምርጥ የሆኑት ባሮች ብቻ ሲቀሩ መላውን አሳስታቸዋለሁ ሲል ዛተ። አላህም አንተና ከአደም ልጆች የተከተሉህን ሁሉ ጀሀነም እንደሞላችሁ ቃል እገባለሁ አለው። ከዚያም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀመጠው። አደምም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዚያም እዚያ ጋደም አለ። ድንገት ከእንቅልፍ ሸለብ አደረገውም። ልክ ከእንቅልፉ ሲነቃ ራስጌው ላይ አንድ ሴት ተመለከተ። ከዓይኖቿ ፍቅርና እዝነት ይነበብባታል። አደም ከመተኛቴ በፊት እዚህ አልነበርሽም? ሐዋ አዎ። አደም በተኛሁበት ነው የመጣሽው ማለት ነዋ? ሐዋ አዎ አለችው። አደም ከየት ነው የመጣሽው? ሐዋ ካንተ ውስጥ ነው የመጣሁት። አንተ በተኛህበት ነው አላህ ካንተ የፈጠረኝ። አደም ለምንድን ነው አላህ የፈጠረሽ? ሐዋ አንተ እኔ ጋር ልትረጋ። አደም አላህንም አመሰገነና ብቸኝነት እየተሰማኝ ነበር አለ። ከዚያም መላእክት መጡና ስሟ ማን ነው አሉት። አደምም ሐዋ አለ። መላእክትም ለምንድን ነው ሐዋ ተብላ የተሰየመችው ብለው ሲጠይቁት አደምም እሷ ከእኔ ነው ተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸው። ከዚያም አደምና ሐዋ በጀነት ውስጥ ሳሉ አላህ አደምን እንዲህ አለው፣ አንተ አደም ጀነት ውስጥ ላንተ ሁሉ ነገር ሐላል ሲሆን ይህችን ቅጠል ላንተም ለሚስትህም ሐራም አድርጌያለሁና እንዳትቀርቧት።
አደም በጀነት የተደረገለትን ድግስ ከሚስቱ ሐዋ ጋር ሆኖ እየተዟዟረ በመመገብ ላይ ነው። ንፋሱ፣ መዓዛው፣ ጅረቱ፣ ልምላሜው፣ ፍራፍሬው ሁሉ ለአደምና ለሚስቱ ያለ ገደብ የተቸራቸው የጌታቸው ስጦታ ነው፣ አንዲት ቅጠል ስትቀር። ቀድሞ ርስቱ የተባረረው እብሊስ በመላእክት የታጠረችውን ጀነት በቅርብ ርቀት አሻግሮ ይመለከታል። መላ ዘየደ። የመላእክቱን ጥበቃ ብቃት ተሻግሮ ከጀነት ዓለም አደም ግዛት ተከሰተ። አደም ከባለቤቱ ጋር ሆኖ ዓለማቸውን እየቀጩ ነው። ከምግቡ ይመገባሉ፣ ከጅረቱ ይጎነጫሉ፣ ፍራፍሬውን እየለቀሙ ከማሳው ይዘዋወራሉ። ድንገት ከቅርብ ርቀት ለቅሶ ተሰማ። የለቅሶውን ምንነት የማያውቁት ሁለቱ ጥንዶች በሚሰሙት ድምፅ አንጀታቸው ተላውሶ በድንጋጤ የድምፁን ምንጭ እያነፈነፉ ፍለጋ ጀመሩ። ድምፁን ካዳመጡ ስፍራው ሲደርስ ኢብሊስ ቁጭ ብሎ ሲያለቅስ አገኙት። ሲመለከታቸው ለቅሶውን ያባብሰው ጀመር። ምንድነው የሚያስለቅስ ብለው ጠየቁት። እንዲህ ስትዝናኑ አይቼ በጣም ተደሰትኩ፣ ግና መሞታችሁ ሳስብ አልቻልኩም አስለቀሰኝ ብሎ መለሰላቸው። ለምንድነው የምንሞተው ብለው ጠየቁ። እንዳትሞቱ የመዘውተሪያውን ሚስጥር ላመላክታችሁ ነው ብሎ ጠየቃቸው። አዎን አሉ። ጌታችሁ ይህችን ቅጠል እንዳትበሉ ያስጠነቀቃችሁ በዚህ ደስታ እንዳትዘወትሩ ነው። ወላሂ ይህችን ቅጠል ከበላችሁ ሞት አያገኛችሁም፣ እዚሁ ዘውታሪ ሆናችሁም አላቸው። በአላህ ስም የማለ ይዋሻል ብለው ስላልገመቱ መሐላውን አምነው ቅጠሏን ጎረሱ። ልብሶቻቸው ከላያቸው መብረር ጀመሩ። ከጌታቸው የተቸራቸውም የክብር ዘውድ ከራሳቸው ላይ በረረ። አላህም ተቆጣ፣ ከራህመት ግዛቱም አባረራቸው። በማያውቁት ፍጥረተ ዓለም ውስጥ መግቢያ መውጫ ቢጠፋቸው በእርቃኑ ሰውነታቸው ቅጠላትን እየለጣጠፉ በጀነት ሀገር ይባክኑ ጀመር። አላህ በቁጣ ባህሪው በተገለጸበት በዚያ አስፈሪ ትዕይንት መሃል አደም ድንገት ከአርሽ ላይ ከአላህ ስም ጋር የተቆራኘ አንድ ስም ተጽፎ ተመለከተ። መሐመድ ሰለላሁ ዐለይሂ ወሰለም። አደምም እንዲህ ሲል ጠየቀ፣ ጌታዬ ይህ መሐመድ ማን ነው? አላህም አለ፣ ይህ ልጅህ ነው። አደምንም እንዲህ ሲል ተዋደቀ፣ ጌታዬ በዚህ ልጅ ክብር ይሁንብህ፣ ወላጁን ይቅር በለው። አላህም አለ፣ አደም ሆይ መሐመድ እኔ ዘንድ ክቡር ፍጡር ነው። መሐመድን ይዘህ ስለ ሰማያትና ስለ ምድር ፍጥረት ብታማልደኝ አማልድሃለሁ አለ። አደምና ሐዋም በፈጸሙት ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሶቻችንን በደልን፣ አንተ ለእኛ ባትምር ባታዝንልን በእርግጥ ከሳሪዎች እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላቸው፣ ከፊላችሁ ለከፊሉ ጠላት ሲሆኑ ውረዱ፣ ለእናንተም በምድር ላይ እስከተወሰነ ጊዜ ድረስ መርጊያና መጠቀሚያ አላቸው። በእርሷ በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ አላቸው። ክፍል 2 ይቀጥላል።